እንደ ክረምት ቅድመ ውድድር ጨዋታ ሆኖ አምና በፋና ወጊነት የመጣው ሸገር Summer Cup ዘንድሮ የተለያዩ አዳዲስ ውድድሮችን አካቶ ፍጻሜውን አግኝቷል። በዋናው ውድድር የኤርትራ community ንና የናይጄሪያ community ቡድንን አካቶ በአጠቃላይ 11 ቡድኖችን አሳትፎ ታዳጊና የፕሪምየር ሊግ ተጫዋቾች ክረምቱን በውድድር እንዲያሳልፉ አድርጓል። ከዚህም ባሻገር በአዲስ መልክ የሴቶችንና የታዳጊዎችን ውድድርም ለመጀመሪያ ጊዜ ጨምሮ ሴት የፕሪምየር ሊግ ተጫዋቾችና ታዳጊዎች የውድድር እድል እንዲያገኙ አድርጓል። በውድድሩም በዋናው ውድድር ናይጄሪያ community ከአልማዝ የሜዳ ልጆች ጋር ለፍጻሜ ተገናኝተው በሚገርም ፉክክርና ጨዋታ የአልማዝ የሜዳ ልጆች 4-2 በሆነ ውጤት በማሸነፍ የ2014 ሸገር Summer Cup ን ከፍ አድርጓል። በተለያዩ የፕሪምየር ሊግ ክለቦች የምናውቀውና አምና ከአዲስ አበባ ከተማ ጋር ያሳለፈው ሮቤል ግርማም የውድድሩ ኮከብ ተጫዋች ሆኖ ተመርጧል። በሴቶች አንደኛ ሊግ ደግሞ ቅድስተ ማርያም ሴቶች ቡድን ሻምፒዮን ሆኖ ያጠናቀቀ ሲሆን በንግድ ባንክና በኢትዮጵያ ብሔራዊ ቡድን የምትጫወተው መዲና ወል በሴቶች ኮከብ ተጫዋች ተብላ ተመርጣለች። ከፍተኛ ግብ አግቢነቱን ደግሞ ፎዚያ መሐመድ ወስዳለች። ሁለተኛው የሸገር Summer Cup በስኬት መጠናቀቁን ያጫወቱን ደግሞ የውድድሩ መስራችና ፕሬዚዳንት ኢንስፔክተር የኔነህ በቀለ ናቸው።
ያው ውድድሩ እንደ አጠቃላይ ጥሩ competition የታየበት ነው። ጥሩ ፍክክር የታየበት ነው። አጠቃላይ ቡድኖች የምታያቸው ላለመሸናነፍ የሚያደርጉት ጥረት፣ ደጋፊ ደግሞ ውድድሮቹ እንዳያመልጣቸው የሚከታተሉት፣ አጠቃላይ ሚዲያም ጭምር ጥሩ ሽፋን አግኝተንበትና አዳዲስ brand ኦችን ያስተዋወቅንበት ስለሆነ ዘንድሮ ስኬታማ ነን ብለን ነው የምናስበው።
ኢንስፔክተር የኔነህ አያይዘውም ውድድሩ ለፕሪምየር ሊግና ለታዳጊ ተጫዋቾች ክረምቱን አቋማቸውን ጠብቀው እንዲያሳልፉ አይነተኛ የሆነ አስተዋጽኦ ነበረው ብለው ነግረውናል።
በአጠቃላይ እንደዚህ አይነት ውድድሮች በርካታ ያልታዩ ወጣቶች እንዲታዩ ያደርጋል። Talent ኣቸው በየቤት ውስጥ የነበሩ ወጣቶች እንዲመጡ ያደርጋል እና ይህ ውድድር እንግዲህ አሁንም ፕሪሚየር ሊግ ላይ ያሉ ልጆች እንግዲህ ከዚህ ከሸገር የሄዱ ልጆች ናቸው ጥሩ prospect እያደረጉ ያሉትና አጠቃላይ ይህ ውድድር ለታዳጊም ለተተኪም እንዲሁም ደግሞ ነባር ተጫዋች ሆነው ከመስመር ለወጡትም ጥሩ ግብአት ነው ብለን ነው የምናስበው።
በቀጣይ ዓመትም ውድድሩን በተሻለ ሁኔታ ለማካሄድ ከባለድርሻ አካላት ጋር ተግባብቶና ተናቦ መስራት እንደሚያስፈልግና የውድድር እድል የማያገኙ እንደ ከ17 ዓመት በታች ያሉ ውድድሮችን አካተው በበጋ ወቅትም ውድድር ለማካሄድ ማቀዳቸውን ኢንስፔክተር የኔነህ በቀለ ለአዲስ ቴሌቪዥን ተናግረዋል።
ዘንድሮ ከእግዚአብሔር ጋር በጣም ስኬታማ ነን፣ ግን ብዙ ተግዳሮቶች ነበሩ። Specially የነበሩ ከሜዳ አንጻር የነበሩ በጣም ችግሮች ነበሩብን። እንዲሁም አጠቃላይ ከበጀት አንጻር በጣም ችግሮች ነበሩብን። ያላሰብናቸው እቅዶችን ነውና የዘረጋነውና አጠቃላይ ግን ከሞላ ጎደል የተሻሉ ነገሮች ናቸው ብለን እናስባለን። ለቀጣይ እንግዲህ ከሚመለከታቸው ስፖርት አካላቶች ጋር ሰፊ discuss ይፈልጋል ይህ ውድድር። አሁን እንደ አለቀው አይደለም ማለቅ ያለበትና የውድድሩ ባለቤቶች መለየት መቻል አለባቸው፣ ድጋፍ ሰጪዎች መለየት መቻል አለባቸውና ተጋግዘን ካልሆነ የሀገራችን ስፖርት ማደግ ስለማይችል ለቀጣይ ከሚመለከታቸው አካሎች ጋር ተነጋግረን በዚህ ብቻ አይደለም ያሰብነው፣ እንደ City Cup አይነት የሚመስሉ ሆነው የከተማችን የብሔራዊ ሊግ ውድድሮች ራሳቸውን cross check የሚያደርጉበት፣ under 17 ኦች አመቱን ሙሉ ትንሽ ውድድር ነው የሚያደርጉት፣ እነሱንም ደግሞ የምናካትበትና እንዲሁም ደግሞ ተስፋ ላይ ያሉ ልጆችን በስፋት አካተን በበጋ መርሃ ግብሩ ላይ የምንሰራበት ሁኔታ ነው ያለው።
የውድድሩ ኮከብ ተጫዋች ሆኖ የተመረጠው ሮቤል ግርማን በበኩሉ ውድድሩ ካምናው የተሻለ ድምቀት እንደነበረው ተናግሮ ክረምቱን በውድድር በማሳለፉ በቀጣዩ ውድድር ዓመት ንቁ እንደሆነ ለማሳለፍ ከፍተኛ ጠቀሜታ እንዳለው አጫውቶናል።
የዘንድሮ ውድድር ያው አብዛኛውን እረፍታችንን በሸገር Summer Cup ነው ያሳለፍነው። አብዛኛው የፕሪሚየር ሊግ ተጫዋቾች 70% እዚህ ነው ያሳለፈው ማለት እችላለሁ እና የበለጠ ደግሞ ከዚህ የበለጠ እንደሚሆን እርግጠኛ ነኝ፣ ደስተኛ ነኝ። በጣም በዲሲፕሊን የታነጸ ውድድር ነበረ። እንደገናም ብዙ ተመልካች፣ አብዛኛው ወጣቶች አልባሌ ቦታ ከሚውሉ እዚህ መጥተው ብዙ ውድድሮችን ተመልክተዋል እና የተለየ ነገር ያየሁት ያ ነው። አምናም እንደነገርኩ ከውድድር ምንጊዜም break ሲሆን እንደዚህ አይነት ውድድር ላይ መሳተፍ active rest ነው የምታደርገው እና አሁን ወደ ዝግጅት ስትሄድ አይከብድህም እና ይህን እንደዚህ አይነት ውድድር ማድረግ ማለት ለሰፈር ላሉ ታዳጊዎችም በየአካባቢው ላሉ ወጣቶች ጊዜያቸውን እዚያ አሳልፈው የተሻለ ነገር እንዲማሩበት